ዴዚዴራታ። በዚህ ዓለም ጥድፊያና ሁካታ ሳትበገር በእርጋታ ኑር። ከጸጥታ ሰላም ሊገኝ የሚችል መሆኑንም አትዘንጋ። ያለ አግባብም ሳትበለጥ የተቻለህን ያህል ከሰዎች ጋር ሁሉ ስምምነት ይኑርህ። እውነት ነው ብለህ የያዝከውን ነገር በጥሞናና በግልጽ ከመናገር ወደኋላ አትበል። ሌሎች የሚናገሩትን ከመስማትም አትቦዝን። ሆነ ብሎ ለሚያዳምጣቸው ከዳተኞችም ሆነ ከደደቦች ቁም ነገር አይታጣም። ከጯሂዎችና ከእኔ ያለው ባዮች ራቅ። እንዲህ ያሉ ሰዎች መንፈስን ያውካሉና። ራስህን ከሌሎች ሰዎች ማመዛዘን ከያዝክ እብሪተኛና መንፈሰ መራራ ልትሆን ትችላለህ። ምክንያቱም ከሰዎች መካከል ካንተ የሚበልጡም የሚያንሱም አይታጡም። በምትሰራው ስራ መሳካትም ሆነ በወደፊት ውጥንህ ተደሰት። የምትሰራው ስራ ዝቅተኛም ቢሆን የኔ ነው ብለህ ያዘው። በዚህ ወቅቱ ተለዋዋጭ በሆነ ዘመን የሚያዋጣው የአንድ ሙያ ባለቤት ሆኖ መገኘቱ ነው። ዓለም በሸፍጥ የተሞላ በመሆኑ ገንዘብን በሚመለከት ነገር ጥንቃቄ አይጉደልህ። ይህም ሲባል ሰው ሁሉ ክፉ ነው ብለህ በደፈናው አትገምት። ከፍተኛ ቁም ነገር ያለው ተግባር ለመፈጸም የሚጣጣሩ ብዙ ሰዎች መኖራቸውና ሕይወትም ብዙ ጀብዱ የሞላበት መሆኑን አትሳት። በራስህ ተማመን። በተለይም ፍቅር ማስመሰልን የሚጠላ መሆኑን እወቅ። እንዲያውም ፍቅር በዘፈቀደ የሚታለፍ ነገር አይደለም። በዚህ የመንፈስ ድርቀትና መሰልቸት በሚያጠቃው ዓለም እንደ ሜዳ ሳር ጠውልጎ የሚለመልም ፍቅር ብቻ ነው። የወጣትነት ወራት ፍላጎትህ ብዙ ዘመን ለተጠራቀመ የሽምግልና ምክር በለዘብታ ይገዛ። ሳታስበው ለሚያጋጥምህ መከራና ችግር ድጋፍ እንዲሆንህ የመንፈስ ጽናት ይኑርህ። ሆኖም እንዲህ ያለ ነገር ሳይደርስብኝ አይቀርም እያልክ በከንቱ ልብህ አይታወክ። ብዙውን ጊዜ ፍርሃት የሚመነጨው ከመዳከምና ከብቸኝነት ነው። ወግ ባለው ሁኔታ ኑሮን መቆጣጠር አስፈላጊ ቢሆንም ራስን ከመንከባከብ ቸል አትበል። ከእጽዋትና ከዋክብት የማታንስ የዚህ ታላቅ ፍጥረት ዓለም ዝርያ ስለሆንክ በዚህች ዓለም ላይ የመኖር መብት አለህ። ሁኔታው ላንተ ግልጽ ሆኖ ባይታይም ይህ ታላቅ ፍጥረት ዓለም ያለ ጥርጥር ሚስጥሩ እያደር እየተገለጠ በመሄድ ላይ ይገኛል። ስለዚህ ሕሊናህ አውጥቶ አውርዶ ከተቀበለው አምላክ ጋር ግንኙነትህ የሰመረ ይሁን። ከትግልህና ከወደፊት ምኞትህ ጋር በዚህ ትርምስ በበዛበት ዓለም ስለምትኖር ለነፍስህም ሰላም አትንፈጋት። ከክፋቱ ከልፋቱም ሆነ ከውጣ ውረዱ ጋር ይህ ዓለም ግሩም ስፍራ ነው። እንግዲህ ለኑሮህ እወቅበት፣ ደስተኛ ለመሆንም ተጣጣር።